ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዚያ ባሮች ብፁዓን ናቸው፣ ብፁዓን ናቸው። አስቀምጦ ያገለግላቸዋል በማዕዱ።
በመንፈሳዊ ዓለም ግን በመንፈስ ድሃ የሆኑ ብፁዓን ናቸው የእግዚአብሔር መንግሥት የእነርሱ ናትና ሲል ምን ማለት ነው? ምንም የሌላቸው ማለት ነው። ጸሎት የማይችሉ ማለት፣ የእግዚአብሔር ቃል ሲነበብ እንደዚህ ሲነገር ሲሰሙ ግራ የሚገባቸው ማለት ነው። የእግዚአብሔር መንፈሳዊ ዓለም ስርዓት በቃ ምንም የማይገባቸው፣ ሁሌ ግን ከሰው፣ ከፓስተር፣ ከወንጌላዊ፣ ከነቢይ ምናምን በቃ ምናምን ጸልዩልኝ እያሉ አገር የሚያካልሉ ማለት ነው። ድሃ የሆኑ ማለት። ወገኖቼ ሆይ፣ ትህትና የማይመስል አጉል ትህትና ዘመናችሁን እንዳይበላ ልትጠነቀቁ ያስፈልጋል። ትህትና ማለት እግዚአብሔር ያደረጋችሁን ያንን ነኝ ብሎ መቁጠር ነው ትህትና ማለት። እግዚአብሔር ያላደረጋችሁን ደግሞ ነኝ ብሎ መፋለል እሱ ትዕቢት፣ እግዚአብሔር ዘንድ ያልሆናችሁትን ነኝ ብሎ ማሰብ መኮፈስ እሱ ትዕቢት ነው። ለዚህ ደግሞ መጽሐፍ ቅዱስ ሲነግረን እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ እንዳይመስላችሁ በቃ እኔ መዳፈር አልፈልግም፣ እኔ ምናምን ማለት አልፈልግም በሚል የሰው ጥገኛ በመሆን የመንፈስ ድሃ የሚለው ነገር እንደዚህ አይነት ትርጉም አይደለም ያለው። እንኪያስ በመንፈስ ድሃ የሆኑ ብፁዓን ናቸው እያለ መጽሐፍ ቅዱስ ሲነግረን ምን ማለቱ? አሁን ነው በቃ ምን ማለቱ? በመንፈስ ድሃ የሆኑ ብፁዓን ናቸው እያለ ሲያወራ መጽሐፍ ቅዱስ በደንብ የሚነግረን እውነት ይሄ ነው። እየሰማችሁኝ ነው? ከሰማችሁኝ ይኸውላችሁ የምነግራችሁ ትርጉም ይሄ ነው። ከዚህ በኋላ ይህንን መልእክቴን ሰምቶ ማንም ሰው እንደ ትናንትናው እንደማይቀጥል አስባለሁ። ማንም ሰው ነው የምላችሁ፣ ማንም ሰው፣ እውነቴን ነው የምላችሁ። አሁን የማወራውን መረዳት የያዙ ሰዎች እሰየው፣ ግን እንደዚህ ያልገባን ሰዎች፣ እኔም ከገባኝ ጊዜ ጀምሮ ህይወቴን በጣም ነው በጣም ነው እግዚአብሔር ረድቶኝ እንደ ቃሉ ለመምራት የተቻለኝን ነገር ያደረኩት። ስለዚህ በመንፈስ ድሃ የሆነ ሰው ማለት ምን ማለት ነው ካላችሁኝ፣ በደረሰበት መንፈሳዊ ልክ፣ በደረሰበት የመንፈሳዊ መገለጥ፣ በደረሰበት የመንፈሳዊ የክብር ልክ ረክቶ ያልተቀመጠ ሰው ማለት ነው። የደረሰበት መንፈሳዊ የመገለጥ፣ የደረሰበት መንፈሳዊ ዓለም ልክ ብርቁ ያልሆነበት፣ ከደረሰበት መንፈሳዊ ዓለም ልክ ሌላ፣ ከደረሰበት ከበራለት ከተገለጠው ዓለም ካየው መንፈሳዊ ልክ ሌላ መገለጥ እንዳለ የሚያስብ፣ ዕለት ዕለት በእግዚአብሔር በሆነ ነገር የሚንገበገብ፣ ለእግዚአብሔር ለሆነ ነገር ጸልዮ የማይረካ ማለት ነው። መጸለይ የማይችል ማለት አይደለም በመንፈስ ድሃ የሆነ ማለት። የእግዚአብሔርን ቃል መስበክና ማንበብ የማይችል ማለት አይደለም በመንፈስ ድሃ የሆነ ማለት። እያነበበ እየሰበከ እያስተማረ በቃኝ የማይል፣ በሌላ አማርኛ ዕለት ዕለት ለእግዚአብሔር የሚያድግ በእግዚአብሔር ላይ ግን የማያድግ ሰው ማለት ነው በመንፈስ ድሃ የሆነ ሰው ማለት። ወገኖቼ ሆይ፣ አንዳንድ ጊዜ ያው ልጆች ሆነን ስንመጣ እስከ ተወሰነ ድረስ ቤተሰቦቻችን እንዲቆጡን፣ እንዲቆጣጠሩን፣ የሆነ ነገር እንዲሉን እንፈቅዳለን። ከተወሰነ የዕድሜ ክልል በኋላ እዛ መናገር እንጀምራለን። በቃ እኔ ልጅ አይደለሁም፣ ሕፃን አይደለሁም፣ ዝም ብላችሁ አትጩሁ፣ አትጨቅጭቁኝ ምናምን እንላለን። ምን ማለት ነው? በሌላ አማርኛ አድጌላችኋለሁ፣ ክፉና ደጉን መለየት ችያለሁ። ስለዚህ እኔ ዛሬ ሕፃን አይደለሁም፣ ራሴን መምራት የምችል፣ በራሴ የቆምኩ፣ በራሴ ሁሉን ነገር ማድረግ የምችል ሰው ነኝ ብለን ለወላጆቻችን፣ ለእግዚአብሔር ግን እንደዚህ ብለን ማለት አንችልም። ወደ እግዚአብሔር ሲሆን እንደዚህ አይቻልም ወዳጆች። ወደ እግዚአብሔር እናድጋለን እንጂ በእግዚአብሔር ላይ ማደግ በተአምር አይታሰብም። ወዳጆቼ ሆይ፣ የፈለገ ያህል አደግን፣ ተመነደግን፣ መነጠቅን ብለን ስንል በጣም የሚገርማችሁ የእግዚአብሔር እግሩ አካባቢ ነው የመጨረሻ እድገታችን የሚለካው። ለምን ስትሉ መጽሐፍ ቅዱስ ሲናገር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ይላል። ስለዚህ ምንም አይነት ህይወት፣ ምንም አይነት እድገት፣ ምንም አይነት ለውጥ በህይወታችን ላይ ቢካሄድ እዛች የእግዚአብሔር እግር አካባቢ ነው ያደግነው ወዳጆች። በጣም ያደገን ነው አይደል የመሰለው? በጣም የጨረስን ነው አይደል የመሰለን? አይደለም። እዛው እዛው እዛው። በጣም በትንቢታችን ምድር ስለተሞላ በቃ ከኛ ውጪ ነብይ እንደሌለ ነው አይደል የተሰማን? አይደለም። እዛው አካባቢ ነው። የጸጋው አደራረግ እኛ ጋር መጥቶ የሆነ ነገር ሆነ እንጂ ምንም ምንም ምንም። ስለዚህ ወገኖቼ በጣም ልናስብ ልናሰምርበት የሚገባው ነገር በመንፈስ ድሆች የሆኑ ብፁዓን ናቸው እያለ መጽሐፍ ቅዱስ ሲነግረን የሚነግረን እውነት ይሄ ነው። በደረሱበት ልክ የማይረኩ ማለት ነው። በደረሱበት በዛ ልክ በቃኝ የማይሉ። ይሄ ማለት ስግብግብ አልተገባይነት የሆነ አይነት ነገር ሳይሆን ራሳቸውን እንደ እግዚአብሔር ቃል አማጥነው ጌታ ሆይ በቃ ምናምን የሚሉ እንትን የሚሉ ሌላም እኮ አለክ፣ ሌላም እኮ አለ፣ እግዚአብሔር ሆይ ይሄ ብቻ ልኬ እንዲሆን አልፈልግም፣ እግዚአብሔር ሆይ ጨምርብኝ፣ እንደገና የመገለጡ ኃይል በእኔ እንዲጨምር፣ እንደገና የጸሎት መንፈስ እንዲበዛልኝ፣ ከመቀደስ ወደ መቀደስ፣ ከክብር ወደ ክብር ሕይወቴ እንዲቀየር እያልን እንድንጓጓ የሆነ ነገር ነው። በመንፈስ ድሃ የሆነ ብፁዕ ነው እያለ የእግዚአብሔር ቃል የሚነግረን። ወዳጆቼ ሆይ እንግዲህ በመንፈስ ድሃ መሆን ማለት እንደነገርኳችሁ በእግዚአብሔር ዕለት ዕለት የሚያድግ በእግዚአብሔር ላይ ግን ያላደገ የህይወት ማንነት ስርዓት የሚመሩ ሰዎች ናቸው። አሁን አንዳንድ ሰዎች በጣም የሚገርማችሁ ነገር የእግዚአብሔር አማካሪ የሚመስሉ ሰዎች አሉ። ሁሉን ነገር አውቀው የጨረሱ፣ በቃ ሁሉን ነገር። በተለይ አገልጋዮች አደብ እንግዛ። በተለይ አገልጋይ የሆንን ወገኖች እባካችሁ አደብ እንግዛ። በምድር የቀረኝ ጥግ የለም፣ ያልረገጥኩበት ሰፈር የለም ምናምን ብላችሁ ራሳችሁን የእግዚአብሔር አማካሪ እንደሆናችሁ አድርጋችሁ የምታስቡ፣ ከኔ ውጭ እግዚአብሔር አምላክ ምናምን ብላችሁ የምትሉ ሰዎች እባካችሁ አደብ እንግዛ። ይህም ብዬ ስላችሁ መዳፈሪያ አይደለም። ለእናንተ ልዩ ፍቅር፣ ልዩ ቦታ አለ። እናንተ በመጣችሁበት ልክ ለመምጣት ነው ገና ዳዴ እያልኩ ያለሁት። ግን ወዳጆቼ ሆይ አንድ ነገር እነግራችኋለሁ። በመንፈስ ድህነት ማለት ዕለት ዕለት ለእግዚአብሔር ማደግ ነው። በዓመት አንዴም አይደለም፣ በወር አንዴም አይደለም። ዕለት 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 በደረሰንበት በመንፈሳዊ ዓለም ልክ ተረጋግተን የማንቀመጥ፣ ጌታ ሆይ በቃ ምናምን የምንል፣ የሚያንገበግበን የሚያንሰፈስፈን፣ ጸሎት ጸልየን የማንረካ፣ መዝሙር ሲባል የማንረካ። Oh my God ወገኖቼ ወይ አንዲት single track መዝሙር እንዴት ሀገር ይያዝልኝ ይለቀቅልኝ ይባላል? አረ በጣም ብዙ አልበሞች በሕይወታችን አሉ። አንዲት ስብከት፣ አንዲት ትምህርት እንዴት ከኮንፈራንስ ኮንፈራንስ ታዘልለናለች? ኧረ ወዳጆቼ ሆይ ሌላ ብዙ አይነት መገለጥ አለ። ወዳጆቼ ሆይ ይኸውላችሁ የክርስትናችሁ failure የክርስትናችሁ ማቆም ማሳያው እንደበቃችሁና እንደጨረሳችሁ ከእናንተ ሌላ ማንም እንደሌለ ከማንም አላንስም እንደውም ብሻል እንጂ የሚል እሳቤ ውስጣችሁ ውስጥ የመጣ ቀን እውነቴን ነው የምላችሁ በቃ አቁማችኋል። እናንተ እንዳላቆማችሁ ነው የምታስቡት፣ ግን አቁማችኋል። ይኸውላችሁ የአገልግሎትና የመንፈሳዊ ሕይወት ልካችሁን ከስጋ ለባሽ ጋር ያደረጋችሁ፣ comparison ውስጥ የገባችሁ፣ ትከሻ መለካካት ውስጥ የገባችሁ ወገኖች fail ካደረጋችሁ ቆይታችኋል። ብዙ ነገር ካበላሻችሁ ቆይታችኋል። ልንነቃ ያስፈልጋል ወገኖች። የእኛ ልክ ይኸውላችሁ መንፈሳዊ ዓለም ነው። የእኛ ልክ እግዚአብሔር ያየልን ልክ ነው። የሆነ ከተማ ያየልን ልክ አይደለም። የሆነ ሀገር ያየልን ልክ አይደለም። የሆነ ማህበረሰብ ያየልን ልክ አይደለም የኛ ልክ። ስለዚህ ወገኖች ሆይ እባካችሁ እባካችሁ ልንነቃ ያስፈልጋል። እባካችሁ እንደገና ልንጠማ ያስፈልጋል። መንፈሳዊ ዓለም ረሃብ ሊገባብን፣ ጠኔ ሊገባብን ያስፈልጋል። Oh my God፣ በጌታ በኢየሱስ ክርስቶስም እግዚአብሔር አምላክ ልዩ የሆነ የቃሉን መንፈስ መገለጥ ከቀን ወደ ቀን ያብዛላችሁ። ልዩ የሆነ የጸሎት ፍቅር በኢየሱስ ስም በሕይወታችን ከዶፍ ዝናብ ይልቅ ይዝነብ። ጸልየን እስካንረካ ድረስ፣ አንብበን እስካንጠግብ ድረስ በጌታ በኢየሱስ ክርስቶስ ስም ወገኖች ሆይ እባካችሁ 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 የአገሬ ሰዎች፣ ወንድሞቼ፣ እህቶቼ፣ ቅዱሳን እባካችሁ በሆነ በሆነ ነገር stuck ያደረጋችሁ፣ በአጉል ዝና stuck ያደረጋችሁ ወገኖቼ ሆይ ዝና እጅግ ገዳይ እንደሆነ ከጌታ ከኢየሱስ ክርስቶስ ሕይወት መማር አለብን። ዝነኛነት አፍቅሮተ ዝና የተጠናወተን ሰዎች በጣም ገዳይ የሆነ ነገር እንደሆነ ከጌታ ከኢየሱስ ክርስቶስ ልንማር ያስፈልጋል። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ ሬሳ አስነስቶ፣ ሬሳ ቀስቅሶ፣ እድርተኛ ለቀስተኛ የሆኑ ሰዎች ደጁን ሞልተው ወይኔ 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 እያሉ ሲረባበሹ ልጅቷ አልሞተችም ተኝታለች ብሎ ገብቶ አስነስቷት ሲወጣ ግን ለወላጆቹ እንደዚህ አለ፣ ማንም እንዳያውቅ ለማንም እንዳትናገሩ ተጠንቀቁ አለ። ምን ማለት ነው? ምን ማለት ነው? ሙሉ ለቀስተኛ መሞቷን አይቶ አይደል እንዴ በረንዳ ላይ ሲለቃቀስ የነበረው? ይሄ እኮ ለማንም እንዳትናገሩ ማለት አይጠበቅም። Already መሞቷን check አድርገው ነው ልብሷን ይዘው ውጭ በረንዳ ላይ ሲለቃቀሱ፣ ቤት ውስጥ ሲለቃቀሱ የነበሩት። ለማንም እንዳትናገሩ። ዛሬ እኮ እኔና እናንተ እንዳትናገሩ ማለት መንፈሳዊነት አይደለም። ለእኔና ለእናንተ እንዳትናገሩ ማለት ኦሆ የሆነ ቦታ ላይ አገልግለን መተን ካልተነገረልን ወይም ደግሞ በ banner promotion ካልተሰራ እኮ አኩራፊዎች ነን። ትንሽ እንደውም ይሄ ቅዝቅዝ ያለ ድባቡ የሆነ ነገር ያለበት አካባቢ ላይ እንትን መገለጥና መልእክት ሁሉ አይመጣልንም እኮ። እባካችሁ ወገኖች፣ እባካችሁ አካሄዳችንን ልናየው የሚያስፈልግበት ጊዜ ቢኖር ይሄ ነው። እሺ፣ ከእግዚአብሔር ቃል ፊልጵስዩስ ምዕራፍ 3 ከቁጥር 12 እስከ 14 ያለውን ክፍል አንብብና እዚህ ክፍል ላይ የሆነ ነገር ብዬ አንድ የእግዚአብሔር ቃል ልጨምርና እንጨርሳለን። እንደዚህ ይላል። 12፣ ፊልጵስዩስ ምዕራፍ 3። Bible መክፈት የቻላችሁ ሰዎች፣ ምናልባት በሶፍትም በሃርድም ያላችሁ ወገኖች ከፍታችሁ አብረን ብናነብ ደስ ይለኛል። እንደዚህ ይላል ክፍሉ ሲናገር፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ ያዝሁትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞቼ ሆይ፣ እኔ ገና እንዳልያዝሁ እቆጥራለሁ። ነገር ግን አንድ ነገርን አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምክንያት እፈጥናለሁ እያለ ጳውሎስ ይናገራል። እዚህ 12ኛው ቁጥር ላይ ከመምጣታችሁ በፊት ከፍ ብላችሁ ቁጥር 4 ጀምሮ ወይም ደግሞ 3 ጀምሮ ስትመለከቱ የሚገርማችሁ ነገር ጳውሎስ የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ የሚላቸው ነገሮች የማይረሱ ነገሮችን ነው እረሳለሁ የሚለው። ይኸውላችሁ፣ በመንፈስ ድሃ ሆኖ በእግዚአብሔር መንግስት ሐሳብ ውስጥ ለመመላለስ ጠንቀኛ የሆነ ነገር ምንድን ነው ካላችሁኝ፣ የትናንትናችሁን ዝና፣ የትናንትናችሁን ገድል፣ የትናንትናችሁን ስኬት አለመርሳት በመንፈስ ድሃ መሆን የሚባለውን ነገር እንዳትሆኑት ይከለክላል። ብዙ ሰዎች የሚገርማችሁ ነገር ድሃ የነበሩት ትናንትና ማንም በማያውቃቸው አይነት የህይወት ስርዓት ላይ ነው። Banner ላይ ከመጡ በኋላ፣ ሚዲያ ላይ ከመጡ በኋላ፣ ወገኖቼ ሆይ፣ ከመድረክ መድረክ መዝለል ከጀመሩ በኋላ እነሱ የመንፈስ ድህነት ትዝ አይላችሁ፣ ትዝ አይላችሁ፣ አይመጣላችሁም። በመንፈስ ድሃ ማለት ምን ማለት ነው? አይመጣላችሁም። ይቀረኛል ማለት አይመጣላችሁም። ገና ነኝ ማለት አይመጣላችሁም። ሁሉን እንደጨረሱ እንደነገርኳችሁ ነው። በጣም በጣም አሁን አሁን ሳይ፣ በትዝብት ሳይ የማየው ነገር ምን እንደሆነ ታውቃላችሁ? የእግዚአብሔር አማካሪ፣ በቃ እግዚአብሔር ሰፈር ላይ ከእግዚአብሔር ጋር እየመከሩ የሚሰሩ አይነት ነገር አድርገው ራሳቸውን የሚቆጥሩት ቢሆን ጥሩ ነው። እኔ መቅናት አይደለም ወዳጆቼ፣ ወይ ተፈቅዶላችሁ ወደዛም ገብታችሁ ብታደርጉ ጥሩ ነው። ግን አይደለም፣ አይደለም፣ አይደለም። ስለዚህ ጳውሎስ እዚህ ቦታ ላይ ይቀረኛል፣ አልያዝኩም፣ ለመያዝ እዘረጋለሁ፣ በጣም በቃ ውስጤ ይጓጓል። ወገኖች ወይ እኔ አሁን እንደጨረስኩ ሙሉ እንደሆንኩ ፍጹም እንደሆንኩ አይሰማኝም እያለ ሲያወራ የሚያወራቸውን ነገሮች ከክፍሉ ረጋ ብላችሁ ካላችሁ እረሳለሁ የሚለው ነገር በተአምር የሚረሳ አይደለም። በእኛ generation ቢሆን አንድ ሁለት ሶስት ተብሎ ተጽፎ frame ተሰርቶለት ሳሎን ግድግዳ ላይ የሚለጠፍ ጉዳይ ነው። ለትውልድ በቅርስ የሚተላለፍን ጉዳይ ነው። እረሳለሁ እያለ የሚናገር፣ እረሳለሁ እያለ ይናገራል። ክፍሉን ስለከፈትኩት ለምን እዚሁ አላነብላችሁም? ከቁጥር 3 ጀምሮ ያለውን ላንብብ። እንደዚህ ይላል። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋ የማንታመን እኛ የተገረዝን ነን። ቁጥር 4፣ እኔ ግን በስጋ ደግሞ የምታመንበት አለኝ። እሺ፣ ሌላ ሰው ምንም ቢሆን በስጋ የሚታመነው እንዳለው ቢመስለው እኔ እበልጠዋለሁ። እሺ፣ በስምንተኛ ቀን የተገረዝኩ። ለአንድ ዕብራዊ ለአንድ እስራኤላዊ ግርዛት ማለት ምን ማለት እንደሆነ ይገባችኋል። አንድ እስራኤላዊ አንድ ዕብራዊ መገረዝ የሚለው ጉዳይ ዝም ብሎ ሸለፈትን ማስወገድ አይደለም ወዳጆች ሆይ፣ ዝም ብሎ ሸለፈትን አስወግዶ እንደመጣል አይደለም። ምን ማለት እንደሆነ ይገባችኋል። እሺ፣ በስምንተኛ ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራዊም ዕብራዊ ነኝ። ይሄ ዕብራዊ የሚለው የስም መጠሪያ የሚገርማችሁ ነገር ለያዕቆብ ሳይሆን የተሰጠው ለአያቱ አብርሃም የተጠራበት የስም መጠሪያ ነው። ከዛ እንደገና ቀጥሎ የሚመጣውን ተመልከቱ። ነኝ ስለ ሕግ ብትጠይቁኝ ፈሪሳዊ ነበሩ። ስለ ሕግ ከተነሳ ጳውሎስ ጋር ያለው ነገር ራሱን የሚያወራው ፈሪሳዊ ነበሩ እያለ ይናገራል። ፈሪሳውያን ከሕጉ ጋር ተያይዞ ያላቸውን ነገር ያው እንግዲህ በሌላ ጊዜ ምናልባት የምናየው ይሆናል። ስለ ቅንዓት ብትጠይቁኝ ቤተ ክርስቲያንን አሳድድ ነበረ። ጳውሎስ ከቀና በቤተ ክርስቲያን ጉዳይ የሆነ ካፌ ቁጭ ብሎ አይደለም የሚያወራው ወዳጆች። የሆነ ካፌ ላይ ሻይ ቡና እያለ አሁን እንትና የሚባለው ሰውዬም እዚህ ራእይ ያለኝ ብሎ የሆነ ቤተ ክርስቲያን ከፈተ አይደል? አሁን እንትና የሚባለውም ሰውዬ እዛ እንደዚህ አለ ምናምን እያለ ሻይ ቡና አይደለም የሚለው። ይሄ ሰውዬ የሚገርማችሁ ነገር ከቅናቱ የተነሳ ቤተ ክርስቲያን ነው የሚያቃጥለው። ብድግ ብሎ መጥቶ እናንተ ያላችሁበትን የሆነ ሰፈር ቅናቱ ቀላል ነገር አይደለም። ካያችሁ ወደ ደማስቆ ደርሶ ጌታ ኢየሱስ ክርስቶስ ባያስቆመው ኖሮ ይሄ ሰውዬ እኮ ለምንም የሚመለስ አይነት ሰው አይደለም። ራሱ ጌታ ኢየሱስ ክርስቶስ አስቆመው እንጂ ማንም የሚያስቆመው ሰው አይደለም። ከቅናት ጋር ተያይዞ አሳድድ ነበረ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበሩ። በጣም የሚገርመኝና ይህንን ክፍል ሳነብ ይሄ ሰውዬ ግን ምናምን የምልበት የእግዚአብሔር ቃል ክፍል ይሄ ነው። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበሩ። እንግዲህ ሕጉን የሚያደርግ አይደለም የሚለው በሕጉ የበቃ ሰው የእግዚአብሔር ወገንና የመንግስተ ሰማያት ወራሽ እንደሆነ ራሱ በገላትያና በሮሜ ላይ ጽፎልናል። ግን ደግሞ የሚገርመው ነገር በዚህ በሕግ አማካኝነት ወደ እግዚአብሔር ከመግባት ይልቅ ያስበለጠው ጉዳይ እንዳለ ደግሞ አሁን ቀጥሎ ሲያወራ ትመለከታላችሁ። እውነት ነው። ከጌታ ከኢየሱስ ክርስቶስ በፊት በነበረው ነገር ለእስራኤላውያን የተሰጠ ነገር አለ። አሁን ጌታ ኢየሱስ ክርስቶስ የሕግ ሁሉ ፍጻሜ የሆነው ኢየሱስ መጥቶ በሕግ የዘላለምን ሕይወት መሞከር ማለት ይሄ ወዳጆቼ ሆይ መዘባበት መዘባበት፣ በእሳት ባህር ውስጥ በውሃ ባህር ውስጥ የመዋኘትን አይነት ፍላጎት መፈለግ ማለት ነው። የውሃ ባህር እያለላችሁ ለዋና no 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 no፣ እኔ የውሃ ባህር ላይ በጣም በቃ እንትን አልኩ እኮ፣ በጣም የሚወዳደረኝ የሚያለኝ አጣሁ፣ ውሃ ላይ ዝም ብሎ መዋኘት ምናምን ብሏችሁ ደብሯችሁ የእሳት ባህር ላይ ለመዋኘት መፈለግ ማለት ነው። በክርስቶስ ኢየሱስ የሕግ ፍጻሜ ሆኖ እያለ በሕጉ በኩል ወደ መንግስተ ሰማያት ለመግባት መፈለግ ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 6 ቁጥር 14 ላይ እውነት፣ ሕይወት፣ መንገድ እኔ ነኝ፣ ካለ እኔ በስተቀር በእኔ በኩል ካልሆነ በስተቀር ወደ እግዚአብሔር መንግስት ወደ እግዚአብሔር አብ መምጣት አይቻልም ሲል በሩን ዘግቶታል። በቃ እንደነገርኳችሁ ነው። የተገለጠው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስን ከሕይወታችሁ አስወጥታችሁ ነገር ግን በሕግ በሆነ በራሳችሁ አቅም በራሳችሁ የጽድቅ ስራ ወደ እግዚአብሔር መንግስት መግባት እፈልጋለሁ ብላችሁ ኢየሱስን ከሕይወታችሁ አስወጥታችሁት እንደዚህ ማሰብ ማለት ለእኔ የሚመስለኝ እንዳልኳችሁ ነው። በባህር ላይ በውሃ ባህር ላይ ከመዋኘት ይልቅ በእሳት ባህር ላይ ዋና አማረኝ ማለት ነው። ስለዚህ ምርጫው የእናንተ ነው። ይህንን ይናገርና ምንድን ነው የሚለው? ቁጥር 8 ላይ ነው 7 ላይ እንደዚህ ይላል፣ ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉድፍ እቆጥራለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገርን ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈለው ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ እያለ ጳውሎስ ይናገራል።
ወዳጆቼ ሆይ፣ የማይረሳ የማይተው እንደነገርኳችሁ በሆነ ነገር ሆኖ ያለውን ነገር ጳውሎስ እረሳለሁ ብሎ ያለው የተሻለ በፊቱ ላይ ስላየ የሚያስረሳ ነገር ስለገጠመው ነው። ያም የሚያስረሳው ነገር ምንድን ነው ካላችሁ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በፊቱ ድቅን ብሎ ስለታየው ነው። ሃሌሉያ። ስለዚህ ሰዎች የእግዚአብሔር ልጅን ጌታ ኢየሱስ ክርስቶስን በሕይወታቸው ላይ ካልተገናኙት፣ ካላዩት የያዙትን መልቀቅ ይከብዳቸዋል። አንዳንድ ሰዎች ላይ አልፈርድም። ምክንያቱም ቢበራላቸው ኖሮ አሁን የያዙትን ይዘው አይቀጥሉም ነበር። ቢገለጥላቸው ኖሮ አሁን ይዘውት ያሉትን ያንን ይዘው አይቀጥሉም ነበር። ስለዚህ ስላልበራላቸው ነው መጽሐፍ ቅዱስም ሲናገር እንግዲህ በወንጌል ያለውን መዳን እንዳይገባቸው የዚህ ዓለም ገዢ ክፉ አእምሯቸውን አጨልሟል እያለ ይናገራል። ስለዚህ ወዳጆቼ ሆይ እንግዲህ ልላችሁ የምፈልገው ነገር በመንፈስ ድሃ ሆኖ መገኘት ማለት እንደነገርኳችሁ ነው። ከሐዋርያው ጳውሎስም የምንማረው እውነት ይሄንን ነው።
ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው።